በኢትዮጵያ ፖለቲካ ውስጥ ረጅም ልምድ ያላቸው የቀድሞ የኦሮሚያ ክልል ርዕሰ መስተዳደርና የቀድሞ የሕዝብ ተወካዮች ምክር ቤት አፈጉባኤ በአቶ አባዱላ ገመዳ የልማት አርበኞች የሚል መጽሐፍ በስካይላይት ሆቴል ተመርቋል። መጽሐፉ በአማርኛ ቋንቋ የተጻፈ ሲሆን አቶ አባዱላ ገመዳ በኃላፊነት ዘመናቸው በኦሮሚያ ክልል ውስጥ ያከናወኑትን የልማት ስራዎች ላይ የሚያተኩር ነው። በምረቃው ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ እና የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ በርካታ ባለስልጣናት ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ አቶ አባዱላ ገመዳ በኃላፊነት ዘመናቸው በኦሮሚያ ክልል የሰሩት የልማት ስራዎች ለክልሉ ልማት መሰረት በመጣሉ ከፍተኛ ሚና ተጫውተዋል ብለዋል።
Hojii guddaa akkasii uummata Oromoo fayyaduu danda'u hojjete.
ለኦሮሞ ሕዝብ የሚጠቅም ትልቅ ስራዎችን ሰርተዋል። በግብርና የክልሉ ሚዲያ እንዲቋቋም፣ የክልሉ ወጣቶች በትምህርት ስኬታማ እንዲሆኑና ምሁራን ወደ ድርጅቱ ገብተው እንዲሳተፉ አድርገዋል። ለክልሉ ሰላምና መረጋጋት ትልቅ ስራዎችን ሰርተዋል። እሳቸው የሰሩ ስራ ለክልሉ የልማት መሰረት ነው። መጽሐፉንም ከ8 ዓመት በፊት አውቀዋለሁ። እንኳን ደስ አሎት እላለሁ።
ጸሐፊው አቶ አባዱላ ገመዳ ስለ መጽሐፋቸው ተከታዩን ብለዋል።
በአጠቃላይ የህብረተሰቡን መሰረታዊ ልማታዊ ችግሮችን ለመፍታት ተጀማምሮ የቆሙትን እና ለአሁኑ ትውልድ መነሻ የሚሆኑትን ጉዳዮች ነው የጻፈው። የመጽሐፉ የልማት አርበኞች የሚላለው ዋናው አርዕስቱ ግን ራዕይን አድናት እንጂ አትግደላት ነው የሚለው። የሆነ ራዕይ ሰው ጋር ሊኖር ይችላል። ያ ራዕይ ልታስተካክልለት ትችላለህ፣ እንዲህ ብትጨምርለት ልትለው ትችላለህ፣ እንዲህ ብትቀንስ ልትለው ትችላለህ። ግን ራዕዩን ማዳፈን ትውልድን እንደ መግደል ይቆጠራል።
ኢትዮጵያ ያመጠቀችው ሳተላይት አዲስ የልማት ማዕበል በኢትዮጵያ ውስጥ እንደተፈጠረ የሚያሳይ ነው ብለዋል አቶ አባዱላ ገመዳ።
በልማት የፈለግነውን ውጤት ባናመጣ ያ የተደረገው የማደናቀፍ ስራ ግን አዲስ የለውጥ ማዕበል ነው የፈጠረውና የለውጡ ማዕበል ደግሞ የዛሬውን ሁኔታ ፈጥሮልናል። አዲስ መድረክ፣ አዲስ ሁኔታ። ኢትዮጵያ በትላንትናው ዕለት ሳተላይት አምጥቃለች። በጣም ደስ ብሎኛል። ትልቅ ተግባር ነው። አዲስ ሁኔታ ውስጥ ገብተናል። ይሄ ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ። እኔም በጣም ደስ ብሎኛል። ከአሁን በኋላ የሚያቆም ይህን ሀገር ከልማት ከእድገት የሚያቆም ነገር የለም የሚል እምነት አለኝ።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ አቶ አባዱላ ገመዳ በኦሮሚያ ክልል ያሰሩት የልማት ስራዎች ክልሉ አሁንም የእሳቸውን ፈለግ በመከተል እሳቸው ያስጀመሩትን የልማት ስራዎችን የሚያስቀጥል መሆኑን ተናግረዋል።
Pirojektoota kana kan asiin Shawaa Bahaarraa kaasanii haga Booranaatti jiran daawwadhee qoradhee dubbisaa hubachuudhaaf ji'a tokko olatti fudhate.
ከምስራቅ ሸዋ እስከ ቦረና ጉጂ ያሉትን የተለያዩ የልማት ፕሮጀክቶችን ሰርተዋል አቶ አባዱላ ገመዳ። ከእሳቸውም ብዙ እውቀትን አግኝቻለሁ። እሳቸው ያስጀመሩትን የልማት ስራዎችን አጠናክረን እናስቀጥላለን።
አቶ አባዱላ ገመዳ አሁን ያስመረቁት መጽሐፍ አራተኛ መጽሐፋቸው መሆኑን በምረቃው ስነ ስርዓት ላይ ተገልጿል።